አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ወለዘፈቀደ ከመ ንወድሶ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። በክርስቶስ ክርስቲያን የተሰኛችሁ ውድ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በጠራና በሰበሰበን በወደደን ባፈቀረን ስጋውን በቆረሰልን ደሙን ባፈሰሰልን በአምላካችን ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? አሜን። ቸርነቱ የማያልቅበት ልዑል አምላካችን በሀብቱ ስቦ በረድኤቱ አቅርቦ ዘመንን በዘመን ወራትን በወራት ዕለታትን በዕለት እየተካ እያፈራረቀ መግቦቱን ሳያቋርጥብን ክረምትና በጋ ሌሊትና መዓልትን አፈራርቆ የሚያኖረን የቸርነት አምላክ እግዚአብሔር ኃጢአታችንን ታግሶ በመዓቱ ሳያጠፋን በምሕረቱ ከልሎ ያኖረን ልዑል እግዚአብሔር አምላካችን ተነግሮ ስለማያልቅ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እናቱም እመቤታችን ቅድስተ ቅዱሳን ድንግል ማርያም ክብር ይገባታልና ስሟ ለዘላለም የተመሰገነ ይሁን። ቅዱሳን አባቶቻችን ቅዱሳት እናቶቻችን ሁሉ እንደተሰጣቸው ጸጋና ክብር መጠን ለዘላለሙ ስማቸው የተመሰገነ ይሁን። ይህን መርሃ ግብር የምትከታተሉ የተወደዳችሁ የእግዚአብሔር ቤተሰቦች፣ ባለፈው ሳምንት ትምህርታችን የወቅቶችን አከፋፈል በተመለከተ የፍጻሜ ክረምትን ይኸውም ደግሞ በፍጻሜ ክረምት ውስጥ ሁለት ዋና ዋና ክፍሎች እንዳሉ እነሱም እጉለቋትና ደሰያት የሚባሉ፣ እጉለቋት ማለት የቁራ ልጆች እግዚአብሔር እንዴት በክንፍ የሚበሩትን ፍጥረታት እንደሚጠብቅ የሚናገር ክፍለ ትምህርት ሲሆን፣ ሁለተኛው ደግሞ ደሴያት በውሃ የተከበቡ አካባቢዎችን በውሃ ተከበው ደሴት የሆኑትን በደሴት ውስጥ የሚኖሩ ሰዎችን፣ አራዊትን፣ እንስሳትን፣ አዕዋፍን፣ ፍጥረታትን በጠቅላላ እጽዋቱን እግዚአብሔር እንዴት እንደሚጠብቅ አንስተን በደሴያት ውስጥ ደግሞ ሁለት ክፍሎች እንዳሉ አንስተን ነበር ትምህርታችን ያጠቃለል ነው። እነዚህም የመጀመሪያው አይነ ኩሉ ይባላል። ሁለተኛው ደግሞ ጎህ ወይም ጽባህ ይባላል ማለት ነው። አይነ ኩሉ የሚባለው ፍጥረታት በሙሉ እግዚአብሔርን ተስፋ የሚያደርጉ መሆናቸውን የምንናገርበት የምንተረጉምበት ክፍለ ትምህርት ሲሆን፣ ጎህ የምንለው ደግሞ ነሐሴ 30 ጀምሮ ያለው ጭጋጉ፣ ደመናው፣ ጉሙ እየቀነሰ ሰማዩ ብሩህ እየሆነ ምድር እየደረቀች የምትሄድበት ብርሃን የሚገለጥበት ጊዜ ስለሆነ ያንን ጊዜ ጎህ እንለዋለን ማለት ነው። ደመናውን በሚገለጥበት ጊዜ ምድር እንደምትታይና በምድር ውስጥ ደግሞ አምስት ነገሮች መኖራቸውን እነዚህም ድንጋይ፣ ስር፣ ውሃ፣ አፈርና ሳር እንደሆኑ በምድር አምስት ነገሮች እንዳሉ ሁሉ በሰውም ደግሞ አምስት ነገሮች እንዳሉ አይተናል። በምድር ድንጋይ እንዳለ በሰውም ሰውነት ውስጥ አጥንት እንዳለ፣ በምድር ስር እንዳለ በእኛም ጅማት፣ በምድር ውሃ እንዳለ በእኛ ደም፣ በምድር አፈር እንዳለ በእኛ ስጋ፣ በምድር ሳር እንዳለ በእኛም ጸጉር እንዳለና በምድር አምስት ነገሮች እንዳሉ ሁሉ በሰውም ደግሞ አራቱ ባህርያተ ስጋ አፈር፣ ውሃ፣ እሳትና ነፋስ እንዲሁም አምስተኛ ባህርየ ነፍስ መኖሩን አንስተን እየተነጋገርን ነበር የሰነበት ነው። በተጨማሪ በመጨረሻ ደግሞ በክረምት የሚለመልሙ በበጋ የሚደርቁ፣ በክረምትም በበጋም የሚለመልሙ፣ በክረምት በበጋ ደርቀው በክረምት የሚለመልሙ እያል እነዚህን የእጽዋት ሕይወት ከምዕመናንና ከቅዱሳን ሕይወት ጋር እያገናኘን ለማንሳት ሞክረን ነበር። ይኸውም በክረምት የሚለመልሙ በበጋ የሚደርቁ የተባሉት እንደ ነዌ ያሉ በሉቃስ ወንጌል ምዕራፍ 16 ቁጥር 27 ጀምሮ ያለው ነዌ በዚህ ዓለም በሀብቱ ያልተጠቀመበት ሰው ነው። ስለዚህ በመንግስተ ሰማያት በገነት ተስፋ የሌለው ሰው ምሳሌ እንደሆነ እና በክረምት ደርቀው በበጋ የሚለመልሙ የሚባሉት ደግሞ እንደ አልዓዛር ያሉት፣ ይኸውም አልዓዛር በክረምት በዚህ ዓለም ክረምት የዓለም ነው፣ በጋ ያኛው ዓለም ነውና በዚህ ዓለም መከራ ተቀብሎ በዚያኛው ዓለም ግን በአብርሃም እቅፍ በአብርሃም ቃል ኪዳን የተቀመጠ እንደሆነ፣ በክረምትም በበጋም የሚለመልሙ የተባሉት ደግሞ እንደነ አብርሃም ያሉት በዚህ ዓለም በትዳራቸው፣ በልጆቻቸው፣ በስራቸው፣ በሁለንተናቸው እግዚአብሔርን ያስደሰቱ በዚያኛውም ደግሞ የማያልፈውን ሀገር የወረሱ ቅዱሳን እንደሆኑ ለማንሳት ሞክረን ነበረ።
ዛሬ ደግሞ እግዚአብሔር ቢፈቅድልን የምናነሳው ሐሳብ የሚሆን ከዚህ ተያያዥ የሆነውን ክፍል ነው። ስለ እጽዋት አበቃቀል በሚበቅሉበት ጊዜ የሚያፈሩበት የፍሬ መንገድ ራሱን የቻለ ከኛ ሕይወት ጋር የተገናኘ ትርጉም ስላለው እሱን እናያለን። የመጀመሪያው በራሳቸው የሚያፈሩ እጽዋት አሉ። በራሳቸው። ሁለተኛው በጎናቸው የሚያፈሩ በወገባቸው የሚያፈሩ እጽዋት አሉ። ለምሳሌ በራሳቸው የሚያፈሩ የሚባሉት እንደ ዘንጋዳ ያሉ ናቸው። በወገባቸው የሚያፈሩ የሚባሉት ደግሞ እንደ ማሽላ ያሉ ናቸው። ሶስተኛው በስራቸው የሚያፈሩ አሉ። እንደ ካሮት እንደ ድንች ያሉት በስራቸው የሚያፈሩ ናቸው፣ በውስጥ ማለት ነው። እነዚህም ራሳቸውን የቻለ ትርጓሜ ያላቸው ከኛ ሕይወት ጋር የተገናኘ። የመጀመሪያው በራሳቸው የሚያፈሩ የሚባሉት ስጋዊ ሕይወትን በተመለከተ ስንተረጉመው በራሳቸው ጥረው ግረው የሚኖሩ ምዕመናን ምሳሌዎች ናቸው። የማይሰርቁ፣ የማይቀሙ፣ ራሳቸው ሰርተው የሚያድሩ፣ ረዳትም የሌላቸው፣ በቃ ወዛቸውን አንጠፍጥፈው ሰርተው የሚያድሩ ምዕመናን ናቸው። ሰርተው ካገኙትም ምጽዋት መጽውተው እግዚአብሔርን ደስ አሰኝተው ድሃን ረድተው የሚኖሩ ምዕመናን ናቸው ማለት ነው። በራሳቸው የሚያፈሩ። በጎናቸው የሚያፈሩ የተባሉ ደግሞ ልጅ ወልደው በልጆቻቸው ምክንያት ሀብት የሚያገኙ የሚያፈሩ፣ በልጆቻቸው የሚጠቀሙ ምዕመናን ናቸው። በልጅም ለመጠቀም መመረቅ መታደል ይጠይቃል። በልጆቻቸው ያልታደሉ ብዙ ሰዎች ስላሉ ማለት ነው። ስለዚህ ልጆቻችን ለእኛም እግዚአብሔርንም የሚፈሩ የሚያከብሩ፣ ሃይማኖታቸውን የሚጠብቁ፣ ለእኛም የሚታዘዙ እንዲሆኑ ጸሎት መጸለይ፣ ልጆቻችን የቀና እንዲሆኑም እግዚአብሔር መለመን ይገባል። ስለዚህ በጎናቸው የሚያፈሩ የተባሉ በልጆቻቸው የሚጠቀሙ ናቸው። በልጆቻቸው ምክንያት ይቅርታ የሚያገኙ፣ እግዚአብሔር ይቅር የሚላቸው፣ ብዙዎቹ በልጆቻቸው እግዚአብሔር ይቅር ያላቸው ሰዎች አሉ። እና ስለ ገሌ ብዬ ብሎ እግዚአብሔር ይቅር እንደሚላቸው ሁሉ ቅዱሳንን በዚህ የምንተረጉማቸው ናቸው ማለት ነው። ሶስተኛው በስራቸው የሚያፈሩ ናቸው። በስራቸው የሚያፈሩት የተባሉ ደግሞ ሰራተኛ ቀጥረው በአገልጋዮቻቸው በሎሌዎቻቸው ምክንያት የሚጠቀሙ ሰዎች ናቸው። በመንፈሳዊ ትርጓሜ ብናየው እንደዛች እንደመቤቷ ማለት ነው። ዮሐንስ በመልእክቱ እንደጻፈላት ዮሐንስና አብሮኮሮስ ሰራተኛ ሆነው ተቀጥረው እሷን ለጽድቅ ለበረከት ያበቋት፣ ሁለተኛይቱን የዮሐንስ መልእክት የጻፉላት፣ ሶስተኛይቱን የጻፉላት እነሱ በሰራተኛቸው የሚጠቀሙ ናቸው በመንፈሳዊ ሕይወት። በስጋዊ ደግሞ ሰራተኛ ቀጥረው ሀብት የሚያበዙ ምዕመናን ናቸው ማለት ነው። በራሳቸው በወገባቸውና በስራቸው የሚለው ትርጓሜ ይህንን የሚመለከት ነው። ወደ ምስጢራዊ ትርጓሜና ወደ መንፈሳዊ ትርጓሜ ስንወስደው ደግሞ አበው እንዳስተማሩን በራሳቸው የሚያፈሩ የተባሉት እጽዋት ጽድቅ የሚሰሩ፣ የሚሰግዱ፣ የሚጸልዩ፣ ንስሐ የሚገቡ፣ የሚቆርቡ፣ ገዳማትንና አብነት ትምህርት ቤቶችን የሚረዱ፣ ቤተክርስቲያን የሚያሳንጹ፣ ድሃ የሚረዱ ናቸው። ግን ይህን ሰው እንዲያውቅላቸው የሚፈልጉ አግዝፈው ከሰውነታቸው በላይ በራሳቸው አስቀምጠው እሱ እኮ ጿሚ ነው፣ እሱ እኮ ሰጋጅ ነው፣ እሷ እኮ እንዲህ ያለች ደግ ሰው ናት እያለ ሰው የሚያወራባቸውና ዋጋቸው በከንቱ ውዳሴ የቀረባቸው ምዕመናን ምሳሌዎች ናቸው። ምክንያቱም በራሳቸው ስለሆኑ ወፍ እየመጣ ይለቅምባቸዋል። ወፍ የተባለው ዲያብሎስ ነው። ስለዚህ በከንቱ ውዳሴ ድካማቸው ከንቱ የቀረባቸው፣ በየመድረኩ ገሌ ይህን ያህል ብር ሰጠ እኮ እየተባለ የሚጨበጨብላቸው፣ ካልተጨበጨበላቸው የሚከፋቸው ምዕመናን እነዚህ በጣም የተጎዱ ናቸው። አበው እንደሚያስተምሩን ሁለት አይነት እጽዋት አሉ። ከዚሁ ጋር በተያያዘ ለምሳሌ ገብስ አለ። ገብስ በራሱ ነው የሚያፈራው እና ገብስን ወፎች ይለቅሙታል። ሁለተኛው ግን ወፎች ሊለቅሙት የማይችሉት የተክል አይነት ደግሞ ድንችና ካሮት ነው። ምክንያቱም በስር ስላለ። ስለዚህ እነዚህ የኃጥአን ወይም ደግሞ ፍሬ አፍርተው ፍሬያቸውን ግን ወፍ የለቀመባቸው፣ ማለትም በጎ ሰርተዋል፣ የእግዚአብሔርን ሕግ ለመጠበቅ ሞክረዋል። ግን በከንቱ ውዳሴ ምክንያት ወፍ ዲያብሎስ ከጸጋ ያስወጣቸው ሰዎች ምሳሌዎች ናቸው። እንደ ገብስ ያሉት ማለት። ድንች የሚባሉት ደግሞ ማፍራታቸውን ሰው አያውቅም፣ እግዚአብሔርና እነሱ ብቻ ያውቃሉ። ስለዚህ በስውር እግዚአብሔር ጸጋ የሚሰጣቸው ናቸው። የእውነተኞቹ ቅዱሳን ምሳሌዎች ናቸው ማለት ነው። ስለዚህ ይህንን የምንመለከትበት ነው። ስለዚህ በራሳቸው የሚያፈሩት የተባሉት እነማን ናቸው? በራሳቸው የሚያፈሩት የዲያብሎስ በከንቱ ውዳሴ ዋጋቸውን ያስቀረባቸው ምዕመናን ምሳሌዎች ናቸው። በወገባቸው የሚያፈሩ የተባሉ ደግሞ በወገባቸው ሰው እንደሚሰሩ ወይንም ደግሞ ልጅ ወልደው እንደሚያሳድጉ ሰው ያውቃቸዋል፣ እንዴት እንደሚኖረው ያውቃሉ። ነገር ግን አብዛኛውን ጸጋቸውን የማጣት እድላቸው ጠባብ የሆኑ ምዕመናን ምሳሌዎች ናቸው። ይጸልያሉ፣ ከንቱ ውዳሴ በማያጠቃው መንገድ በጎ ምግባራቸውን የሚገልጡ ምዕመናን ናቸው በወገባቸው የተባሉት። ሌላኛውና የመጨረሻዎቹ በስራቸው የሚያፈሩ የተባሉት ናቸው። እንደ ካሮት እንደ ድንች ያሉት ናቸው። እነዚህ መቼም ቢሆን ወፍ አይለቅመውም፣ ፍሬውን አይታይም። በጎ ይጸልያሉ፣ ግን ሰው አያያቸውም። ይጾማሉ፣ ሰው አያያቸውም። ለድሃ ይረዳሉ፣ ሰው አይተው ችግረኛውን መርጠው ይረዳሉ። በዓላማ ቤተክርስቲያንን ለማሳደግ ይጥራሉ፣ ግን ሰው አያውቃቸውም። ስለዚህ እነዚህ ዲያብሎስ በከንቱ ውዳሴ ዋጋቸውን ያላስቀረባቸው በጸጋ ላይ ጸጋ በሀብት ላይ ሀብት እግዚአብሔር የሚያውቃቸው የቅዱሳን ምሳሌዎች ናቸው ማለት ነው። ምሳሌዎች ናቸው። ከዚሁ ጋራ በተያያዘ በበጋና በክረምት የሚደርቁትን፣ በበጋ የሚደርቁት በጣም ብዙ እጽዋት ናቸው። በክረምት የሚደርቁት ግን ወይን፣ በለስና ጽድ እና የመሳሰሉት ናቸው ማለት ነው። በክረምት ደግሞ የሚያለመልሙ አሉ። ስለዚህ በክረምት የሚደርቁት ልምላሜ አግኝተው ውሃ አግኝተው ነገር ግን ፍሬ ያላፈሩ ባለፈው ሳምንት ትምህርታችን እንዳነሳ ነው ያሉት ናቸው ማለት ነው። ከዚህ ጋር ተያይዞ የምናነሳው ሌላኛው ጉዳይ ምንድን ነው? አንድ ፍሬ ሆኖ አንድ ዘንግ ሆኖ አንድ እጽ ሆኖ ነገር ግን ከአንዱ እጽ ሁለት አይነት ፍሬ የሚገኝበት ጊዜ አለ። ለምሳሌ አጋም የሚባል ተክል አለ። አጋም አንድ አጋም ሲሆን ግን ሁለት አይነት ፍሬ ያፈራል፣ ጣፋጭና መራራ የሆነ ፍሬ ማለት ነው። ስለዚህ ከአንድ ሰው ተገኝተው ከአንድ አዳም ተገኝተው ነገር ግን ሁለት አይነት ጣዕም ያላቸው ሰዎች በዚህ ዓለም እንዳሉ ያስረዳል። ይኸውም ከአንድ አዳም ተገኝተው አንዱ ጣፋጭ አንዱ መራራ ይሆናሉ። እነዚሁም ምንድን ነው? ወይም ደግሞ ከአንድ ደግ መምህር ተምረው አንዱ መናፍቅ ይሆናል፣ አንዱ አማኝ ይሆናል፣ አንዱ የሃይማኖት ሰው ይሆናል። ስለዚህ ጣፋጭ የሚያፈሩ የተባሉት ቅዱሳን መምህራን ናቸው። ከደገኛው መምህር የተማሩትን ትምህርት እያመሰጠሩ ከሃይማኖት ሳይወጡ ሰለስቱ ምዕት በጉባኤ ኤፌሶን በጉባኤ ኒቂያ የወሰኑትን ውሳኔ አጽንተው የነቢያትን የሐዋርያት ትምህርትን ይዘው የሚኖሩ ቅዱሳን መምህራን ናቸው። መራራ የሚያፈሩ የተባሉት ደግሞ መናፍቃን ናቸው። የተማሩት ከደግ መምህር ነው። ነገር ግን ደግ መምህር የሰጣቸውን ትተው በራሳቸው እየተራቀቁ ምንፍቅናን ያፈሉ የመናፍቃን ምሳሌዎች ናቸው ማለት ነው። ከዚህ ጋር በተያያዘ ሌላ የሚነሳው በእጽዋት ሕይወት ዙሪያ በበጋ የሚዘሩ እና በክረምት የሚዘሩ አሉ። በጋ ተዘርተው ግን ለፍሬ የሚበቁ፣ በጋ ማለት ውሃ የሌለበት ጊዜ ነው። ውሃ በሌለበት ጊዜ ተዘርተው ግን ፍሬ ያፈራሉ እስከ ክረምት ድረስ። ለምሳሌ እንደ ዘንጋዳ እንደ ማሽላ ያሉ ናቸው። ዓመት እስከ ዓመት ዝናብ ቢያገኙም ባያገኙም በመከራ ውስጥ ሆነው የሚያብቡና የሚያፈሩ እነዚህ የነ ቅዱስ ጊዮርጊስ፣ የነ ቅዱስ መርቆሪዎስ፣ የነ ቅዱስ ፋሲለደስ የነዚህ ሁሉ የሰማዕታት ምሳሌዎች ናቸው። በፀሐዩ በሐሩሩ በዚያ ጊዜ ተዘርተው ግን ያፈራሉ፣ ቀጭጨው አይቀሩም። መከራ ቢበዛ ውጣ ውረድ ቢመጣ አላውያን ነገስታት ቢነሱ እነሱ ግን ከሃይማኖታቸው ከሕጋቸው ከስርዓታቸው አይወጡም። የነዚህ ሰማዕታት ምሳሌዎች ናቸው። በክረምት የሚዘሩ የሚባሉት ደግሞ ትንሽ መከራ የሚቀበሉ ሰማዕታት ናቸው። ጥቂት ጊዜ ከእድሜያቸው ከሁኔታው አንጻር ለምሳሌ እንደ አርባ ሐራ ሰማዕታት 40ኛ ሆኖ አክሊል የተቀበለው 39ኙን የሰየፋቸው የንጉሱ ጋሻ ጃግሬ ነው። ስለዚህ ያ ሰው በአንዲት ቅጽበት አምኖ ወዲያው ሰማዕት ሆኖ ተሰይፎ ለክብር የበቃ ነው። ስለዚህ በጣም ትንሽ ጊዜ መከራ የተቀበሉ ግን ለክብር የበቁ መጨረሻው ያማረላቸው ቅዱሳን ሰማዕታት ምሳሌዎች ናቸው። እነዚህኞቹ ግን በበጋ የሚዘሩት ግን የበጋውን ሐሩር እና ሙቀቱን ፀሐዩን ተቋቁሞ በኋላም ደግሞ የሚመጣውን በረዶ ተቋቁሞ በብዙ መከራ ጸንቶ ለክብር የበቁ እንደ ቅዱስ ጊዮርጊስ ያሉ ሰማዕታት ናቸው ማለት ነው። በመጨረሻ የምናነሳው ከእጽዋት ሕይወት ጋር ተያይዞ በክረምት በቅለው በክረምት ጊዜ አብበው አፍርተው ለአገልግሎት ከሚውሉ እጽዋት ውስጥ የተወሰኑትን እናያለን። ደግሞ እነዚሁም ወይን የሚባል አለ። በእርግጥ በክረምት ጊዜ የሚደርቅ ነው። ይሄ በሚያፈራበት ጊዜ እጽዋትን በተመለከተ እያየን ስለሆነ እንደ ወይን፣ እንደ ጽጌረዳ፣ እንደ ሽቱ፣ እንደ ዕጣን ያሉ እጽዋት አሉ። ደግሞ በተቃራኒው ደግሞ እንደ ሽንኩርት፣ እንደ ሾላ፣ እንደ ዱባ፣ እንደ ቅል ያሉ እጽዋት ደግሞ አሉ። እና መምህራን እንዳስተማሩን እነዚህ ወይን ከእጽዋት ውስጥ ለቤተ መቅደስ አገልግሎትና ለእግዚአብሔር መባ ሆነው መቅረብ የሚችሉ እጽዋት አሉ። ለምሳሌ ወይን መቅረብ ይችላል፣ መባ ሆኖ መቅደስ ይገባል። ዘቢብ ማለት ነው። ጽጌረዳ ይገባል፣ አበባ ሽቱ እንትን መዓዛው ያምራል። ሽቱ ይገባል፣ ዕጣንም ይገባል መቅደስ ውስጥ። ከዚህ በተቃራኒው ሽንኩርት ግን አይገባም። ለምን? መዓዛው አያምርም፣ ለመቅደስ አይሆንም። ሌላኛው ደግሞ ሾላ፣ ዱባና ቅል እነዚህ ደግሞ አይገቡም። ስለዚህ የሚገቡና የማይገቡ መባ ሆነው የሚቀርቡና የማይቀርቡ እጽዋት አሉ ማለት ነው በተፈጥሯቸው። ስለዚህ ይሄንን ወደኛ ሕይወት ውስጥ ስናመጣው ለእግዚአብሔር መባ ሆኖ የሚቀርብ ቅድስና ንጽሕና ያላቸው ደጋግ ምዕመናን እና ኦርቶዶክሳውያን አሉ። ደግሞ ሕይወታቸው ክርስቲያን ቢሆንም መባ ሆኖ መቅረብ የማይችል መዓዛቸው የማያምር መዓዛ ቅድስናቸው መዓዛ ንጽሕናቸው የማያምሩ ደግሞ ምዕመናን አሉ ማለት ነው እንደኛ ያሉ። ስለዚህ አሁን ተመልከቱ፣ እንደ ወይን፣ እንደ ጽጌረዳ፣ እንደ ሽቱ፣ እንደ ዕጣን መዓዛቸው የሚያምር እግዚአብሔር አገልግሎታቸውን ወዶ የተቀበለላቸው ካህናቱ ቅዳሴያቸውን፣ ማዕጠንታቸውን፣ ሰዓታታቸውን፣ ሊቃውንቱን ቁመታቸውን፣ ትርጓሜያቸውን የተቀበለላቸው በምዕመናንም ዘንድ ደግሞ መባቸውን ዕጣን፣ ጧፍ፣ ዘቢብ ይዘው ሲገቡ እግዚአብሔር የተቀበለላቸው ሕይወታቸው ያማረላቸው የቁርባን ሕይወታቸውን፣ የንስሐ ሕይወታቸውን፣ ምጽዋታቸውን፣ ለድሃ ማብላታቸውን ይህንን ሁሉ እግዚአብሔር የተቀበለላቸው በጠቅላላ በውስጥ ባፋ በነፍስ በስጋ የተቀደሱ ምዕመናን አሉ። ሌላኛው ደግሞ እንደ ሽንኩርት ያሉ መዓዛቸውን እግዚአብሔር ያልወደደላቸው እንደ ቃየል መስዋዕት የሆነባቸው ምዕመናን ደግሞ አሉ። የአቤልን መስዋዕት ወዶ ነው የተቀበለው እግዚአብሔር። ለምን? አቤል ቅን ሰው ነው፣ ንጹሕ ሰው ነው። የቃየልን መስዋዕት ግን አልተቀበለውም። ለምንድን ነው ያልተቀበለው? ቃየል ጠማማ ሰው ነው። መዓዛ ንጽሕና፣ መዓዛ ቅድስናው ያላማረ ሰው ነው። ስለዚህ እግዚአብሔር እኮ ያሸታል። ይሄ ማለት ምን ማለት ነው? ያውቃል፣ ይመረምራል፣ የኛን ባህሪ ያውቀዋል። ስለዚህ ያሸታል። እግዚአብሔር አብ ነጸረ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ይላል አባ ሕርያቆስ። እግዚአብሔር አብ ከሰማይ ሆኖ አራቱን አቅጣጫ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን መረመረ፣ አሻተተ፣ መረመረ፣ ልበ ዓለምን መረመረ ሲል ነው ብለው ሊቃውንቱ ይተረጉሙታል። ስለዚህ እግዚአብሔር ይመረምራል። ያናየ ከዚያ ምን አለ? ወይ ረከበ ዘከማኪ እንዳንቺ ያለ አላገኘም ካለ በኋላ እመቤታችን ሲያመሰግን ወአፍቀረ ስነኪ ወሰምረ መዓዛ ዚአኪ፣ ደም ግባትሽን ወደዳልና መዓዛሽን ወደደ። ስለዚህ የእመቤታችን መዓዛ ያምራል። ስለዚህ ለእግዚአብሔር ማደሪያነት ተመረጠች ማለት ነው። ስለዚህ እንደ ሽንኩርት ያሉ ምዕመናን አሉ። ሽታው እንትን መባ ሆኖ መቅደስ ውስጥ መቅረብ አይችልም ሽንኩርት። ሌላኛውና የመጨረሻው ከኛ ሕይወት ጋር የሚገናኘው እንደ ሾላ፣ እንደ ዱባ፣ እንደ ቅል ያሉ ደግሞ ምዕመናን አሉ። ዱባ ውስጡ አይበላም፣ ውጩ ተፍቆ ነው የሚበላው። አንተ ተመልከቱ፣ ዱባ ውስጡ አያምርም፣ ውጩ ነው የሚያምረው። ሾላም እንደዚሁ ውስጡ አያምርም፣ ውጩ ግን ያምራል። እንዲህ ያሉ ምዕመናን አሉ። ውጫቸው የሚያምር ውስጣቸው የማያምር። ነጭ ለብሰው ሲመጡ ወደ ቤተ ክርስቲያን፣ መስቀለኛ ሲለብሱ፣ ንግግር ሲናገሩ፣ ሐሳብ ሲያነሱ፣ ሲያስተምሩ፣ ሲዘምሩ፣ ሲያጨበጨቡ፣ እልል ሲሉ በውጭ ደስ የሚያሰኙ ነገር ግን በውስጣቸው ቅንነት የሌላቸው፣ ደግነት የሌላቸው፣ የዋህነት የሌላቸው፣ ውስጣቸው የማይበላ፣ ውስጣቸው ቅን ያልሆነ፣ ለእግዚአብሔር መስዋዕት ሆኖ መቅረብ የማይችሉ የምዕመናን ህብረት ምሳሌዎች ናቸው። ስለዚህ እኛ ከየትኛው ነን? እንደ መባ ሆኖ ከሚቀርቡት ከወይን፣ ከጽጌረዳ፣ ከሽቱ፣ ከዕጣን ዘንድ ነን ወይስ ደግሞ ከሽንኩርት፣ ከዱባ፣ ከቅል ከመሳሰሉት ውስጥ ነው የምንመደበው? ከየትኛው እንመደባለን? ይህንን በሚገባ አስበን እግዚአብሔር የሚወደው መዓዛ እንዲኖረን የተጣላን ካለ ታርቀን፣ ኃጢአት የሰራን ንስሐ ገብተን ወደ ስጋው ደሙ ቀርበን በውስጥም በውጭም እግዚአብሔር የሚወደን ሰዎች እንድንሆን፣ ውስጣችን ቢያምር ውጫችንም ብዙ በጎ ነገር ያመጣ ነበረ። አባቶቻችን በልብሳቸው፣ በበትራቸው፣ በጥላቸው በመሳሰሉት ነገር ሁሉ ድውያንን የፈወሱት ለሰው ችግር ደራሽ የሆኑት ውስጣቸው በማማሩ ምክንያት ነው። እኛ በልብስ ደረጃ ቢሆን የማንለብሰው ልብስ የለም። በጣም ብዙ ልብስ ነው ያለ ሳጥናችን ቢታይ። ያ ሁሉ ግን ችግር አይፈታ፣ ድዌ አይፈውስ፣ ለሰው በጎ ነገር አያመጣ፣ እንደውም መሰናክል ቢሆን ነው። ለምን ቢባል ውስጡ ሳያምር የፈለገው ውጫችንን ብናስጌጠው አንዳንዴ ከኛ ይልቅ የልብሱ ዋጋ ሊበልጥ ይችላል። እኛ ከልብሱ ነው መብለጥ ያለብን። አሁን ሁላችን ልናስተውለው የሚገባ ነገር ቢኖር እኛ ከልብስ እንበልጣለን። ራሱ ጌታ እንደተናገረው ስለምን ትጨነቃላችሁ? የሰማይ ወፎችን ተመልከቱ፣ እነሱን የምመግብ እኔ እናንተን መመገብ ያቅተኛል ብሎ ይጠይቅና ምግብ ከሰውነት፣ ምግብ ከነፍስ፣ ሰውነትም ከልብስ አይበልጥም። ሰውነትም ልብስም ከሰውነት አይበልጥም። ስለዚህ ሰውነትን መፍጠር የቻልኩ እግዚአብሔር እኔ ለሰውነት የሚሆን ምግብ መስጠት ያቅተኛል ወይ? ሰውነትን ፈጥሬ እንዴት ልብስ አሳጣችኋለሁ? ስለዚህ ሰውነት ከልብስ በላይ ከምግብ በላይ ነው። አሁን ግን በሚያምር ልብስ ውስጥ እንሆንና ሕይወታችን ለእግዚአብሔር መዓዛ ሆኖ ካለመቅረቡ የተነሳ ምን አይነት ችግር ይገጥመናል? በውስጣችን እኛ ሰውነታችን ዋጋ የማያወጣ ርካሽ ይሆንና ልብሳችን ግን ከኛ በላይ ከፍ ሆኖ በጣም በጣም በብዙ ዋጋ የተገዛ ልብስ አለን። እኛ ግን ውድ ሆነን ሳለ በኃጢአታችን ምክንያት ስለረከስነ ከልብሱ ያነሰ ዋጋ ያለን ስንቶቻችንን? በእውነት ከለበስነው ልብስ ያነሰ ዋጋ ማናወጣ። ኃጢአተኛ ሰው ዋጋ አያወጣም። በጽድቅ የሚመላለስ ሰው ግን በከበረ ደሙ ፈሳሽነት የተገዛ የልጅነት ጸጋውን ያጸና ስለሆነ ዋጋ ውድ ነው። ለዚህ ነው አባቶቻችን አንዱ ጌታ በ30 ብር ተሽጧል። 30ው አይሁድ ግን ጥጦስ የሚባል ንጉስ ጌታ ካረገ በኋላ ነግሶ 30ውን አይሁድ በአንድ ብር ሽጧቸዋል። አሁን ተመልከቱ፣ አንዱ ጌታ በ30 ብር ሲሸጥ 30ው አይሁድ በአንድ ብር ተሸጡ። ስለዚህ እውነተኛው ሰው ዋጋው ውድ ነው፣ ከሁሉም በላይ የተወደደ ነው። ኃጢአተኛ ሰው ግን ዋጋ አያወጣም፣ ዋጋ አያወጣም። እና ዋጋ እንድናወጣ በእግዚአብሔር ዘንድ የተወደድን ሆነን ከፍ ከፍ እንድንል ከቅዱሳን ኅብረት እንድንጨመር ውስጣችንን ከክፋት እያነጻን ወደ በጎ ጎዳና እንደ አባቶቻችን መምጣት ይገባናል ማለት ነው። ስለዚህ ይህንን በዚህ በዘመነ ክረምት ውስጥ እነዚህ ሁሉ ምስጢራት የሚፈሱበት፣ እነዚህ ሁሉ እጽዋት የሚበቅሉበት፣ አፍላጋቱ፣ ማያቱ፣ ደመናው፣ ነጎድጓዱ፣ መብረቁ እነዚህ ሁሉ የሚሰሙበት ጊዜ ነው ማለት ነው። ስለዚህ እግዚአብሔር ሁሉን የሚያደርገው በጊዜ ነው። በጊዜ ነው። ጊዜ ምንድን ነው የሚል ሐሳብ ብናነሳ ጊዜ ማለት የተለየ የተወሰነ ሰዓት፣ ዕለት፣ ወር፣ ዓመት፣ ዘመን፣ ዕድሜ ሰው እስኪሞት ከሹመቱ እስኪሻር የሚኖርበት፣ የሚያርፍበት፣ የሚሰራበት ሌሊትና መዓልት 24 ሰዓት ጊዜ ይባላል። ስለዚህ እግዚአብሔር አምላካችን በ24 ሰዓት ውስጥ ዘመናቱን ከፋፍሎ በቸርነቱ በዕለታት፣ በአውራህ፣ በዓመታት በእነዚህ ሁሉ እያመላለሰ ወቅቱን እያፈራረቀ ሲመግበን ይኖራል ማለት ነው። ጊዜ ማለት ይሄ ነው። እነዚህ ሁሉ የሚደረጉት በጊዜ ነው። ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ስራውን የሚሰራው በጊዜ ስለሆነ፣ ስለዚህ ጊዜስ ታዲያ መቼ ነው የተጀመረ? እነዚህ ወቅቶች መፈራረቅ፣ ቁጥር፣ ጊዜ የተጀመረው መቼ ነው ምን ከሆነ ቁጥር የተጀመረው ዓለም በተፈጠረ በሶስተኛው ቀን ነው። ይኸውም ሚያዝያ 1 ቀን ማለት ነው። ዕለቱም ማክሰኞ ነው። ጥንቱ ለቀመር ዕለተ ሰሉስ እንዲል አቡሻህር ማለት ነው። ስለዚህ ቁጥር የተጀመረው መቼ ነው? ሚያዝያ 1 ቀን ዓለም በተፈጠረ በሶስተኛው ቀን ነው ማለት ነው። ይኸውም እሁድ መጋቢት ዓለም የተፈጠረው እሁድ መጋቢት 29 ቀን ነው እና ሰኞ መጋቢት 30 ነው። ስለዚህ እነዚህ ዕለተ ጠቢባን ይባላሉ። ሁለቱ መጋቢት 29 እና መጋቢት 30 ዕለተ ጠቢባን ወይም ደግሞ የጠቢባን ዕለት ይባላሉ። እነዚህ ዕለታት በሊቃውንት ተመርምረው እግዚአብሔር በገለጠላቸው ሊቃውንት ተመርምረው የተገኙ ስለሆኑ ዕለተ ጠቢባን ይሏቸዋል ሊቃውንቱ።
ከዚያ ጋር በተያያዘ ግን ማክሰኞ ቁጥር የተጀመረበት ምክንያት ዓለም መጋቢት 29 ቢፈጠርም ነገር ግን እስከ ሰኞ እስከ ማክሰኞ ድረስ ከምድር እስከ ሰማይ እስከ ብሩህ ሰማይ ድረስ ውሃ መልቶ ነበርና የሚታይ ነገር የለም። ሰው መቁጠር የሚችለው ማየት ሲጀምር ነው፣ የሚያየው ነገር ሲኖር፣ የሚቆጠር ነገር ሲኖር። ስለዚህ እስከ ማክሰኞ ድረስ በውሃ ምድር በውሃ ተመልታ ስለነበር እስከ ብሩህ ሰማይ የሚታይ የሚቆጠር ነገር አልነበረም። ስለዚህ ውሃው ከምድር ከተወገደ በኋላ ማክሰኞ በምድር ላይ በአይን ታይተው የሚቆጠሩ እጽዋት በቅለዋል። ስለዚህ 1 2 3 ብለን መቁጠር ጀመርን እጽዋቱን። ሌላኛው ድንጋዩ፣ ኮረብታው፣ ተራራው ተገልጦ ታይቷል። እስከዚያ ግን ምንም ሰው ባይፈጠርም የሚታይ አልነበረም። ውሃው እስከ ሰማይ ድረስ መልቶ ስለነበረ ቁጥር አልተጀመረም። አንደኛው ነው። ሁለተኛው የሚያዝያ መባቻ ስለሆነ አንድ ብሎ ቁጥር የሚጀመረው ከአንድ ስለሆነ ቁጥር እና ጊዜ የተጀመረው ሚያዝያ 1 ቀን ዕለተ ሰሉስ ወይም ማክሰኞ ነው ማለት ነው። ስለዚህ እንደዚህ ከሆነ ነቢዩ ሙሴም በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ ይላል እግዚአብሔር ሰማይና ምድርን ፈጠረ የሚል ሐሳብ ያነሳል። ስለዚህ በመጀመሪያ ከተባለ በዕለተ ሰሉስ በሶስተኛው ቀን ነው ቁጥር የተጀመረው እንዴት ይባላል የሚል ሐሳብ በዚሁ ልናነሳ እንችላለን። ምክንያቱም በመጀመሪያ ያለው እሁድ ቀን መጋቢት 29 ነው ሰማይና ምድር የተፈጠሩት። ስለዚህ እኛ ደግሞ ቁጥር ተጀመረ የምንለው ማክሰኞ ከሆነ በመጀመሪያ ብሎ ከጠራ መጀመሪያ የሚለው ደግሞ አንድ ቁጥር ነው። ቁጥር የተጀመረው እሁድ ነው እንል አይደለም ወይ እንዳንል የመጀመሪያን ትርጓሜ እናያለን። መጀመሪያ ያለው የትኛውን መጀመሪያ ነው የምንል ከሆነ አንደኛ በመጀመሪያ ቃሉ ማለት ነው። በአካላዊ ቃሉ በወልድ ቃልነት ሰማይና ምድርን ፈጠረ ማለት ነው። ሁለተኛ በመጀመሪያ ስልጣኑ፣ ሁለተኛ በመጀመሪያ ሰዓት፣ በመጀመሪያ ዕለት፣ በመጀመሪያ ወርህ፣ በመጀመሪያው ዓመት፣ እነዚህ ሁሉ የተጀመሩበት ጊዜ ስለሆነ በዚህ ነው የፈጠረው። ሁሉን ከመፍጠሩ አስቀድሞ ማለት ነው። ሁሉን ከመፍጠሩ አስቀድሞ ሰማይና ምድርን ፈጠረ ማለት ነው። ትርጉሙ በወልድ ቃልነት ሰማይና ምድርን ፈጠረ። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 3 ዓለም በእግዚአብሔር ቃል እንደተፈጠረ የሚታየውም ነገር ከማይታየው እንደሆነ በእምነት እናውቃለን ይላል። ስለዚህ እግዚአብሔር እንደዚህ አድርጎ ጊዜውን እና ወቅቱን ለኛ በገለጠው ለሊቃውንቱ በገለጠው መሰረት ጊዜውንና ቁጥሩን እየቀመረ ወራቱን ሲያፈራርቅልን ይኖራል ማለት ነውና ጊዜን የሰጠን የጊዜያት ባለቤት እግዚአብሔር ተነግሮ ስለማያልቅ ቸርነቱ ለዘላለሙ ስሙ የተመሰገነ ይሁን። ይቆየን። አሜን።